ሰላም ጤና ይስጥልኝ ተመልካቾቼ፣ እንኳን ወደ እኔ YouTube channel በሰላም መጣችሁ። አዲስ ለሆናችሁም ቤተሰብ ሁኑ በአክብሮት እጠይቃለሁኝ። Like and share፣ subscribe እያደረጋችሁ ተቀላቀሉ። ዛሬ ደግሞ ሶስት ነገሮች ይዤላችሁ መጥቻለሁ። በጾም ጊዜ ቀለል ያሉ፣ ጤናማ ነው፣ ጤናማ የሆኑ ሶስት ቀለል ያሉ ነገሮችን ላሳያችሁ መጥቻለሁኝ። ተከታተሉ። ይኸው እዚህ ጋር እንደምትመለከቱት ግብአቶች አሉ እና ፍትፍትና የቲማቲም ፍትፍት፣ ጎመንና ሰላጣ ነው የምሰራው። በቀላሉ እንዴት አድርገን እንደምሰራ፣ ሽሮም እሰራለሁ፣ እንዴት አሳያቸዋለሁ። እዚህ ጋር ሰላጣ ያለኝ፣ ቲማቲም አለ፣ ሽንኩርት፣ አቮካዶ አለኝ፣ celery አለኝ፣ ቃሪያዎች፣ እነዚህ ትንንሽ ቲማቲሞች፣ cilantro አለኝ፣ የድንብላል ቅጠል፣ እሱ ለሰላጣ በጣም ቆንጆ ነው። እዚህ ጋር ደግሞ ጎመን አለኝ። ይሄ ጎመን ነው። ነጭ ሽንኩርት የተከተፈ ከዝንጅብል ጋር፣ ሚጥሚጣና black pepper። እዚህ ጋር ደግሞ እንትን አለኝ፣ ጨው አለኝ። እዚህ ለሰላጣዎች የሚሆኑት ግብአቶች ናቸው እነዚህ፣ olive oil እና white vinegars። ይኸው ለሰላጣ፣ ሰላጣና የፍትፍት፣ ጎመን፣ ሽሮ አራት ነገር ነው። ሶስት ነገር ብዬ ነበረ፣ አራት ነው። በአንዴው በጾም ጊዜ በአይነት እንዳይሰለቸን እንዴት አድርገን እንደምሰራ አሳያችኋለሁ ማለት ነው። እንከታተል። አሁን ሽንኩርታችንን እንከትፋለን። Slice slice እያደረግን፣ ይሄ ለጎመናችን ነው። ይችን ያህል ተብሎ ይበቃኛል ለጎመኔ። እዛ celery አለኝ። Celery ም በጣም አሪፍ ነው። Celery ም ነው እንደዚህ ከትፈን ሳይበዛ ለጎመኑ ቆንጆ ነው። በዚህ መልኩ ጎመኑን እንሰራለን። ይህም ይበቃኛል። እንደምትመለከቱት ሽንኩርቴና celery ን በዚህ መልኩ አቁላለዋለሁ። ዘይትም ጨምሬበታለሁ። ይሄ ለጎመኔ። እዚህ ጋር ደግሞ same time እዚህ ጋር ለሽሮዬ ሽንኩርት ድቅቅ አድርጌ ከተፍ ያለው በዚህ መልኩ፣ ሽሮዋንም እዚች ጋር ጣል ጣል አደርጋለሁ፣ ጊዜ እንዳይወስድብን፣ time ቁጠባ። በዚህ መልኩ ይሄ ደግሞ እስኪደርስልኝ ድረስ ወደ ሌላው ነገር እሄዳለሁኝ። ቲማቲሙና ሽንኩርቱን በዚህ አይነት መልኩ ከታተፌዋለሁ። አሁን አንድ ላይ ፈጨዋለሁ ለፍትፍቴ። በመፍጫዬ እዚህ ጋር መፍጫ አለኝ። በዚህ ፍጭት አደርገውና ከዛ ነጭ ሽንኩርት ትንሽ ያው ቅመሙን ጨውንም black pepper ኡንም አንድ ላይ አድርጌ ምን እንደሚመስል አብረን እናየዋለን። እንግዲህ አሁን እንፈጨዋለን። ይህንን ይመስላል። በዚህ መልኩ ያው እንዳልኳችሁ እዚህ ላይ ትንሽ vinegar እና ሚጥሚጣ ይገባበታል። Black pepper፣ ጨው፣ olive oil ትንሽ ሳይበዛ ለ taste ኡ ይህንን ይመስላል። በዚህ ፍትፍቱ ይህንን ይመስላል። በጣም ይጣፍጣል። በጣም ቆንጆ ነው። ለ taste ጊዜ ለለውጥ በጣም አሪፍና ተወዳጅና ተመራጭም ነው። በዚህ መልኩ ይህንን ይመስላል። የድንብላል ቅጠልም ትንሽ ብታረጉበት አይከፋም። አሪፍ ነው። ጥሩ ነው። ቆንጆ ነው። ጣዕሙን ቆንጆ ያደርገዋል። አንዳንድ ሰው አይወድም ድንብላል ቅጠል ፍትፍት ላይና፣ ግን ከወደዳችሁ እንደዛ አድርጉት። ይህንን ይመስላል ይሄኛው። ወደሚቀጥለው እንጓዛለን። Okay፣ ጎመኑን ደግሞ ጎመናችንን በዚህ መልኩ እንከትፈዋለን። እኔ አጥቤው ትንሽ ቀቅየዋለሁ። ትንሽ ገንፈል አድርጌዋለሁ ጎመኑን በዚህ መልኩ እናደርገውና እንደዚህ ከትፈን እንጨምርበታለን ጎመናችንን። ሽንኩርቱ እየበሰለ ነው ይመስላል። በዚህ መልኩ ጎመናችንን እንጨምረዋለን። አሁን ጥብስ ነው የምናደርገው። እኔ ያው ጥብስ አድርጌ ነው የምሰራው። ጣዕሙ ቆንጆ ይሆናል እንደዛ ሲሰራና ጎመን በመጥበሻ ተጠብሶ፣ ከዛ በዚህ ላይ ነጭ ሽንኩርት ይገባበታል።
መጨረሻ ላይ ደግሞ ቃሪያ ጣል ታደርጉበታላችሁ። ሚጥሚጣም ብታረጉበት ትንሽ ሚጥሚጣ ጥሩ ነው። እኔ አሁን ጎመን ስሰራ ሚጥሚጣም ጨምርበታለሁ። ትንሽዬ ሚጥሚጣ ጣል አረግበታለሁ። Taste ኡን ቆንጆ ያደርገዋል። ይሄ one ችን የምታክል ነጭ ሽንኩርት እጨምራለሁ። ጨውንም ገምታችሁ ጨምራላችሁ። ሚጥሚጣም እንዳልኳችሁ ሚጥሚጣም አሪፍ ነው። እሱንም ታረጋላችሁ። ለምን ከወደዳችሁት ነው፣ ካልወደዳችሁ ያው ዝም ብላችሁ ጎመኑ ብቻ መስራት ነው። Taste ኡን አሪፍ ያደርገዋል። ኮረሪማም ትንሽ ይጨመርበታል። ጨምሩበት፣ አሪፍ ነው። የማይወድ ሰው አለ እና ይሄ እስኪበስል እንግዲህ ይመስላል። ወደዚህ ሽሮዬ ይሄ ሽንኩርቱ ነው። ቲማቲም ጨምሬበታለሁ። ያው ሽሮ ያለ ቲማቲም እኔ ስለማልወድ ቲማቲም ይመስላል። ትንሽ መቁላላት አለበት። ይህንን ይመስላል finally ተሰርቶ ሲያልቅ ሲወጣ ይህንን በጣም አሪፍና ቆንጆ tasty የሆነ በዚህ መልኩ ወጥቷል። እናንተም I hope ትወዱታላችሁ ብዬ አስባለሁኝ። እንደዚህ እያረጋችሁ ቤታችሁ እያዘገጃጃችሁ ተጠቀሙ። በጣም አሪፍና ቆንጆ ነው። ለለውጥ ቆንጆ ነው። ለጤናም አሪፍ ነው። ጎመን ሰላጣ፣ ፍትፍቱም ቆንጆ ነው። ሽሮዋም ያው ቆንጆ ናች። በሚቀጥለው ቪዲዮ እስክንገናኝ ሰላም ሁሉ ይብዛላችሁ። Bye.